ኢየሱስ ጌታ ነው። ጌታ ስሙ የተባረከ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። በዚህ ስፍራ ላይ፣ በዚህ chapter ወይም በዚህ ምዕራፍ ላይ የሚያካፍልላችሁ ወይም share የሚያደርግላችሁ ቃል ስለ ትዳር፣ በእርግጥ ትዳር ውስጥ ላይ ለመግባት ትዳር ላላገባችሁት እና ያገባችሁትንም የሚመለከት ነው። በደንብ መከታተል መስማት ይኖርባችኋል። ክርስትና ዝም ብለህ የምታምነውና ዝም ብለህ አማኝ ነኝ ብለህ ወደ ቤተክርስቲያን እየሄድክ እየመጣህ የምታደርግ መሆን የለበትም። የእግዚአብሔር መንፈስ አንድ ጊዜ የሚገርመውን ነገር ተናገረኝና በጣም ጌታ ኢየሱስን እጅግ አድርጌ ያመሰገንኩት። "Your nation is go and come" አለ። አንድ church ወይ አንድ ቤተክርስቲያን አመጣልኝና አሳየኝ። "Your nation is go and come"፣ ቤተክርስቲያን ይሄዳል ይመጣል፣ ለምን እንደሚሄድ አያውቅም አለ። ስለዚህ ቤተክርስቲያን ማለት ወደ እግዚአብሔር የምንሄድበት ጊዜ፣ ወደ እግዚአብሔር ፊት በምንሆንበት ጊዜ ምን መሆን እንዳለበት ማወቅ ይኖርብናል ማለት ነው። ዛሬ በዚህ ይህንን ምዕራፍ እያካፈልኩ ለእናንተ ስለ ትዳር ያገባው ያላገባውም ይመለከታል። Especially when we talk about for marriage፣ ለትዳር በምናስብበት ጊዜ ምንድን ነው መሆን አለብን የምለውን በደንብ ትይዛላችሁ። ያላገባችሁ ብዙዎች when we talk about for marriage, how we get a best or beauty or suited የሆነው መልካም የሆነውን የተባረከውን ትዳር እንዴት ልናገኝ እንችላለን? እንዴትስ የተባረከው ልናደርግ እንችላለን? ጥያቄ ውስጥ ነው የሚከትላችሁ። እንዴትስ ልንባረክ እንችላለን? እንዴትስ የተባረከውን ልናገኝ እንችላለን? መጀመሪያ when we talk about for marriage፣ ስለ ትዳር በምናስብበት ጊዜ ሁለት ነገሮችን ማወቅ ይኖርብናል። Right time and right person፣ ትክክለኛ ሰዓትና ትክክለኛ ሰው ማወቅ ይኖርብናል። ይህን ሁለቱን ነገሮችን ካላወቀን የብዙዎቻችሁ የኪሳራ ትዳር ነው የሚሆነው። ከመጋባታችሁ በፊት በጣም "I love you፣ በጣም ነው የሚወድሽ፣ በጣም ነው የሚወድክ" የምትል፣ በጣም ነው የሚወድሽ የምትለውን በጣም እንደምታስጠላ አድርገህ ታያለህ። በጣም ነው አንተን የሚወደው የምትል እሷ በጣም ነው የምታስጠላኝ ማለት ይመጣባቸዋል። ስለዚህ we talk about for marriage, we understand two things። ስለ ትዳር በምታስቡበት ጊዜ ሁለት ነገሮችን ማወቅ ይኖርባችኋል። Right time, right person፣ ትክክለኛ ሰዓትና ትክክለኛ ሰውን። ትክክለኛ ባልሆነው ሰዓት ላይ ትክክለኛ ያልሆነው ሰው ይመጣል። ይሄ ሄዶ ይፈርሰዋል። ችግር ውስጥ ትገባላችሁ። ትክክለኛ ሰዓትና ትክክለኛ ሰው ማለት የእናንተ ሁኔታም በአቅማችሁና ባላችሁበት ሁኔታ በጣም ለዛው የእናንተ ውስጣችሁ ተነሳስቶ ባለው ሰዓት እንደዚሁም የተነሳሳው ሰው ይመጣል። በዛው ሰዓት ላይ በምትገቡበት ጊዜ የተባረከ ትዳር ይሆነዋል። ሁኔታ አይታችሁ የምትገቡ ከሆነ በዛው ሁኔታ ይሄ ሁኔታ collapse በሚሆንበት ጊዜ፣ ሁኔታ ሲባል ሀብት ሊሆን ይችላል። ሁኔታ ሲባል ውበት ሊሆን ይችላል። ሁኔታ ሲባል በተለያዩ angle የሚገለጽ ሁኔታ ነው የሚሆነው። ስለዚህ ያ ሁኔታ በሆነው ሰዓት ላይ fail በሚሆንበት ጊዜ ከዛ በኋላ ይሄ ቤት የሚፈርስ ነው የሚሆነው። ስለዚህ እንዳይፈርስ እንዴት ነው ትክክለኛ marriage ውስጥ ላይ የምንገባው፣ ትክክለኛ ትዳር ውስጥ ላይ የምንገባው የምለውን ነገር በትዳር ውስጥ የሌላችሁ ሰዎች በሚገባው ይህንን ማዳመጥ ይኖርባችኋል። በትዳር ውስጥ ያላችሁት ደግሞ የራሳችሁ ትዳር እንዴት ነው rested የሚሆነው የምለውን በኋላ ይነግራችኋለሁ። ስለዚህ መጽሐፍ ቅዱስ እንዲህ ይላል፣ መዝሙር ምዕራፍ 128 ከቁጥር 1 ላይ፣ እግዚአብሔርን የሚፈሩት ሁሉ በመንገዶችም የሚሄዱት ምስጉኖች ናቸው። የድካምንም ፍሬ ትመገባለህ፣ ምስጉን ነህ መልካምም ይሆንልሃል። ሚስትም በቤት እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችም በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። ኢየሱስ ጌታ ነው። እግዚአብሔርን የሚፈራ ሰው፣ እግዚአብሔርን መፍራት ማለት ምን ማለት ነው? የእግዚአብሔርን ትእዛዝ የሚጠብቅ፣ ፈሪሃ እግዚአብሔር ያለው፣ ሁል ጊዜ እግዚአብሔር ምን ይለኛል የሚል፣ ወደ ክፋት ላይ ከመሮጡ ይልቅ እግዚአብሔር ምን ይለኛል የሚል ሰው እንደዚህ ይባረካል። ስለዚህ እንደዚህ የተባረከች ሚስት ልታገኝ፣ እንደዚህ የተባረከው። Inversely ይህንን በምታይበት ጊዜ ደግሞ እግዚአብሔርን የሚፈሩ ሁሉ በመንገዶችም የሚሄዱ ምስጉኖች ናቸው፣ የድካምንም ፍሬ ትመገባለህ። ሚስትም ምስጉን ናት፣ መልካምም ይሆንልሃል። ሚስትም በቤት እልፍኝ ውስጥ እንደሚያፈራ ወይን ናት ይላል። ባልም ባልሽም በቤት ውስጥ እንደሚያፈራ ወይን ነው ማለት ነው። ይሄ inversely ለሚስት ብቻ አይደለም። እዚህ ጋር መጽሐፍ ቅዱስ ሲጻፍ ሚስት ስላለ ሚስት ነው የተናገረው ብሎ ወንድ ገለልተኛ የሚያደርግበት አይደለም። ስለዚህ ሚስት ለባል፣ ባል ለሚስት የሚያፈራ ወይን ነው የምትሆነው። እንደ ወይን የሚያምረው marriage እንዲኖር፣ እንደ ወይን የሚያምረው የተባረከ ትዳር እንዲኖር፣ በትዳር ውስጥ ለሌላችሁ ወንድሞች፣ በትዳር ውስጥ ለሌላችሁ እህቶች ይህንን በሚገባው እንዴት ነው የምታዳምጡት? እግዚአብሔር አምላክ ትክክለኛ ሰዓትና ትክክለኛ ሰውን ጌታ ኢየሱስ ክርስቶስ እንዲሰጥ ብለህ ትጸልያለህ። ጌታ ሆይ፣ ይህ ሰዓት ለእኔ marriage ውስጥ ላይ የሚገባበት ሰዓት ነው። This my time for marriage። ይህ ሰዓት ለእኔ የትዳር ጊዜ ነው። ይህ ሰዓት ለእኔ የትዳር time ነው ብለህ በምትጸልይበት ጊዜ ልክ ይህ ትዳር ለእኔ የትዳር ጊዜ ነው የምትለውን እግዚአብሔር ያገናኝልሃል። ኢየሱስ ጌታ ነው። በዚህ ቃልና ኃይል አገናኘሁት በጌታ በኢየሱስ ክርስቶስ ስም። ትክክለኛ ሰዓት ሆናችሁ እንዳትጠቀሙ፣ ይህን ነገር ደግሞ እንዳትጠቀሙ መናፍስት በተለያዩ አቅጣጫ system ይጠቀምባቸዋል። ምክንያቱም እግዚአብሔር አምላክ ለአንተ በሚገባው በሚያመጣበት ጊዜ የተለያዩ ፖይንትን፣ አንተ በጣም የምታምረውን እግዚአብሔር አሳምሮ የፈጠረውን ሰው በቃ የተለያዩ ምክንያት በማድረግ፣ የተለያዩ point በማድረግ ወይም ዝም ብሎ ጊዜያዊ ነገሮች ውስጥ ላይ ገብተህ እንድትበላ እግዚአብሔር ይህንን መንፈስ ይውገው። ጊዜያዊ ትዳር የለም በጌታ በኢየሱስ ክርስቶስ ስም። ዘላለማዊ ትዳር ነው። እስከምትሞት ድረስ up to the death time ዘላለማዊ ነው። Marriage means ትዳር ማለት በሞት የምትለይ ነው እንጂ ጊዜያዊ ላይ እንድትተራመስ፣ ጊዜያዊ ላይ ራስን የእግዚአብሔርን ቅድስና ሕይወት እንድትበላ የሚያደርገውን መንፈስ በቃሉ ጉልበትና በዚህ መንፈስ ኃይል መትቻለሁ። የተመታ ይሁን። ቻልዶጋስ ማትራቬኒያ ላራዥና ማንዶ ሜንታል ግሬዥኔ ሞሳ ካላቫራ ዲጋናማይ። ጊዜያዊ እያረክ ወቅቱን በማይረባው ሁኔታ ውስጥ ላይ ተከተ ከዛም በኋላ እንዲቋረጥ የሚያደርግ የመናፍስት አሰራር በኢየሱስ ክርስቶስ ጉልበትና ድል መትቻለሁ። ስለዚህ የእግዚአብሔር ቃልም እንደምናገረው ትዳርክ እንደ ወይን እንዲሆን፣ የተባረከ እንዲሆን አንተ በዚህ ቃል ውስጥ ላይ በምትገባበት በምትኖርበት ጊዜ ነው። የቶራ ባጋኒያማ ሳክሬቬኒ ገላዤና ማይ። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን የምትፈራው እንደዛ ነው። እግዚአብሔርን የምትፈራው ሴት፣ እግዚአብሔርን የሚፈራው ወንድ እንደዚህ አይነት ትዳር ውስጥ ነው። Christian means like that። የክርስቲያን ትዳር የአሕዛብ ትዳር አይደለም። አንዳንድ ሰዎች በትዳር ውስጥ ሆናችሁ፣ ትዳር እግዚአብሔር ውስጥ ላይ ሆናችሁ እግዚአብሔርን ሰምታችሁም ትገባላችሁ፣ እግዚአብሔርን ሳትሰሙም የምትገቡበት ሂደት ሊፈጠር ይችላል። ከገባችሁ በኋላ እግዚአብሔር ይህንን ነገር ባርኮ ሰጥቷልና እዛ ውስጥ ላይ ተባርካችሁ እንድትኖሩ ምንድን ነው ማድረግ አለበት የሚለውን በአጭሩ ላብራራችሁና ከዚህ ቃል base አድርጌ፣ ስለዚህ እግዚአብሔር አንተን አስገባህ ገብተሃልና ከዛ በኋላ በገባህ ትዳር ውስጥ ላይ የእሷን ደካማ ጎን ተሸክመህ መኖር ነው አለበት። የእሱን ደካማ ጎን ተሸክመሽ ነው መኖር አለበት። በአንድ ስፍራ በአንድ ወቅት ላይ አንድ ነገር ተከሰተና ለማስታረቅ ገባሁት። ከዛም በኋላ እነዚህ ሰዎች ሊፋቱ አፋፍ ላይ ይደርሰዋሉ። ስማቸውን አልጠቅስም። ሊፋቱ አፋፍ ላይ ይደርሰዋሉ እነዚህ ሰዎች። ከዛ በኋላ አጋጣሚ ሰው በዛው መሃል አንተም ትሆናለህ ስሉኝ ከዛ ገባው። ከዛም በኋላ እነዚህ ሰዎች እንዲያወሩ እድል ሰጠናቸው። ምንድን ነው የእናንተ ችግር የምለውን ነገር ምሳሌ ነው የምነግራችሁና ሶስት ነገር ብቻ እስኪ ማስተካከል አለባት ነገር፣ እሷም ይህን ነገር ታስተካክል፣ አንተም ይህን ነገር አስተካክል ሲባል 90 ነገር ነው የእሱን የሚናገረው፣ 90 ነገር ነው የእሷን የሚናገረው ነገር የሚል መጣና እነዚህ በእግዚአብሔር ቃል ውስጥ ላይ base ምን እንደሆነ ያላወቁ ባለትዳሮች ብዬ ለራሴ sample ወሰድኩት። ስለዚህ አንተ የሚስትህን 90 ነገር በአደባባይ የምታወጣ ባለትዳር እንዴት ልትሆን ትችላለህ? አንቺስ የእሱን 90 ነገር እናገራለሁ ብለህ በሰው ፊት የምትናገር እንዴት ነው marriage blessed የሚሆነው? ስለዚህ እግዚአብሔር አምላክ የአንተ ደካማ ጎን እንድትሸከም ነው የሚሰጠው። የእሷን ደካማ ጎን እንድትሸከም ነው እግዚአብሔር የሚሰጠው። ስለዚህ እርስ በርስ የእናንተን ደካማ ጎናችሁን አስቀድመህ ከመጋባትህ በፊት በጣም እንደምታምር ውድዬ ብለህ የምትጠራውን ደግሞ ከተጋባና ከወለድክ በኋላ የምታስጠላ፣ የተለያዩ ቅራቅንቦን የምታወጣ ክርስቲያን መሆን የለበትም። ሌምፖራ ጃንታል ግሬቬና ሞሲያ። Christianity means መጽሐፍ ቅዱስ እንደሚለው እናንተ የዓለም ብርሃን ናችሁ፣ ደግሞም ጨው ናችሁ አለ። የዓለም ብርሃን ነህ ሲባል ወይም ቤት ውስጥ የሚያበራ ፓውዛ ወይም ማብራት ሳይሆን በሁሉ ነገር outshine አድርገህ የምትገለጥ ክርስቲያን ማለት ነው። ያንተ ትዳር፣ ያንቺ ትዳር በሁሉ የተገነባ፣ በእውቀት የተገነባ፣ በበረከት የተገነባ፣ በበረከት የሚገነባው ሁለታችሁ የተግባባችሁና ሁለታችሁ በሚገባው በዛው marriage ውስጥ ላይ በሚገባው ፈሪሃ እግዚአብሔር ያለበት፣ እግዚአብሔርን የምትፈራ ስትሆን ነው። So እንደ ቅድም ምሳሌ እንደነገርኩ 90ውን እነግራለሁ፣ 80ውን እነግራለሁ፣ 100ውን እነግራለሁ፣ 120 አደርጋለሁ፣ 70 አደርጋለሁ፣ 80 አደርጋለሁ፣ whatever ነው። That is failure marriage። ይሄ በራስህ ቤትን የምታፈርስ የትዳር ጉልበት ነው የሚሆነው። ስለዚህ እችን ምሳሌ በምሳሌ መጽሐፍ ላይ አንድ ስፍራ አለ። ምሳሌ መጽሐፍ በጣም በሚገርም ሁኔታ የሚያስቀምጠው የምሳሌ መጽሐፍ አለ። መጽሐፍ ቅዱስ ማለት ለሁሉ ነገር መሰረት ነውና፣ ስለዚህ በመጽሐፍ ቅዱስ ውስጥ ሆናችሁ የራሳችሁን ትዳራችሁ በበረከት የተባረከ እንዲሆን፣ ቤታችሁ በበረከት የተሞላ እንዲሆን፣ ሕይወታችሁ በበረከት የተሞላ እንዲሆን፣ እድላችሁ በበረከት የተሞላ እንዲሆን በጣም ነው የሚገርመው። ስለዚህ የሰነፎች ትዳርና የብልሆች ትዳር ነው እዩት። ምሳሌ ምዕራፍ 14 ከቁጥር 1 ላይ ብልሃተኛ ሴት ቤቷን ትሰራለች። አንቺ ብልሃተኛ ሴት መሆን አለ። ብልሃተኛ እንድትሆኚ እዚህ ጋር ቃሉ አስቀምጧል። ብልሃተኛ ሴት ቤቷን ትሰራለች። ቤት ትሰራለች ማለት እንዲሁ አጠናው ምኑ ማገሩ ሙስማሩን ገዝተህ የምትገነባ ቤት አይደለም እኮ። ቤትን በሚገባው ትገነባለህ። ደካማ ጎን ካለ ይህን ደካማ ጎን ይዘህ የምትገነባ ሰው ትሆናለህ ማለት ነው። ሰነፍ ሴት ግን በእጇ ታፈርሳለች። ስንፍና ስላላት፣ ስለ እግዚአብሔር ቃል ምን እንደሆነ ስለማታውቅ በራሷ የምታፈርስ ትሆናለች ማለት ነው። ስለዚህ ሕይወታችሁና ዘመናችሁ ትዳራችሁ እንዳይፈርስ የሚገነባው የእግዚአብሔር የጥበብ መንፈስ በኢየሱስ ክርስቶስ ስም በእናንተ ላይ ይሁን። የጥበብ መንፈስ ቤታችሁ ላይ ይሁን። የጥበብ መንፈስ በሕይወታችሁ ላይ ይሁን። ስለዚህ በሚገባው ይወድሻለሁ ብለህ አግብተህ ከዛ በኋላ ካገባክ በኋላ ደግሞ እንደምታስጠላ የሚያደርግ ይሄ መናፍስታዊ አሰራር ነው። በኢየሱስ ስም cancel አረኩት፣ አፈረስኩት። ይህንን መንፈስ በኢየሱስ ስም ከትዳራችሁ መሃል አፈረስኩት፣ ከቤታችሁ መሃል አፈረስኩት፣ ከኑሯችሁ መሃል አፈረስኩት። የእናንተ ብርሃን ናችሁ፣ ጨው ናችሁ እስካለው ድረስ እንደ ጨው ለመሆን፣ የሚጣፍጥ ትዳር እንዲሆን፣ የሚጣፍጥ ሕይወት እንዲሆን በቃሉ ጉልበትና ድል በኢየሱስ ክርስቶስ ስም ጸለይኩት። ትዳራችሁ ለዓለም ብርሃን ሆኖ ለብዙዎች የሚጣፍጥ ሆኖ ለብዙዎች ምሳሌ የምትሆኑበት ትዳር እንዲሆን በቃሉ ጉልበትና ድል በኢየሱስ ክርስቶስ ስም ጸለይኩት። In the mighty name of Jesus Christ, amen. In Jesus.